ፖሊስ ተጨማሪ ምርመራ እንዲያደርግም የ14 ቀን የጊዜ ገደብ ሰጥቷል። ተጨማሪ ምርመራ እንዲደረግ የ14 ቀን ጊዜ የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 አካባቢ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተብሎ በሚጠራው ስፍራ ላይ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የሕፃን ገናይት መላኩን አፏን በማፈን በቢላ በማረድ ሕይወቷ እንዲያልፍ ማድረጓንና ሕፃን ክርስትና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ሕይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድቷል። በዚህም መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስም የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብ በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለማስመርመርም በተጨማሪም የአስክሬን ምርመራ ውጤትን ለማምጣትም የ14 ቀን የጊዜ ገደብ እንዲሰጠውም ጠይቋል። በተጠርጣሪዋ በኩል ምንም አይነት አስተያየት አልቀረበም። የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግም የ14 ቀን ጊዜ ፈቅዷል። የሁለቱ ሕፃናት ሞት ከተሰማበት ቀን ጀምሮ ሴት ወንዱ በከፍተኛ ሐዘን ልቡ የተሰበረበት፣ በአጠቃላይ መላው ኢትዮጵያውያንን ያሳዘነና ያንገበገበ ጉዳይ ሆኖ ሰንብቷል። በሕፃናቱ የሆነው አሰቃቂ ግድያ ወንጀልም ለወላጆች የማይረሳ ከባድ ሐዘንን ጥሎ ያለፈ ክስተት ሆኗል። እናት አመጣ የወለደቻቸው እምቦቀቅላ ልጆቿን የሞታቸውን ዜና በድንገት ስትሰማም ሊያስከትል የሚችለው ስብራት መገመት